ለእናንተ share ላረጋችሁ ነው የመጡት። እንግዲህ እህታችን በዱባይ የምትኖረው እህታችን ባለፈው እንግዲህ በቃላት ልውውጥ እሷን የሆነች እህታችን አከብራለሁ ብላ፣ ጥሩ ሰራች ብላ የድንግል ማርያምን ስዕል ከልጅቷ ጋር አቀነባብራ ታየች ተብሎ በተነገረበት ምክንያት ያው ባለማስተዋል ይህንን ወደ ሃይማኖት ነገር አዙረውት በጣም አናፍሰውት እህታችን ባለችበት እንድትያዝና እርምጃ እንዲወሰድባት ብዙ አይነት ነገር ቪዲዮ ሰርቶባታል፣ ብዙ ነገር ሰርተውባታል እና ያቺ ልጅ አሁን ተይዛለች እያሉ ይላሉ፣ እርግጠኛ ባልሆንም ማለት ነው። እና የሆነ ልጅ ቪዲዮ ሰርቶ እንደተያዘች እየተናገረ ነው። እና ያቺ ልጅ ክፉ ነገር እንዳይደርስባት፣ እንዳትገደል እህት ያላችሁ፣ እናት ያላችሁ፣ ዘመድ ያላችሁ፣ ሴት የሆናችሁ እንግዲህ ወጣትነቷን ትታ፣ ትምህርቷን፣ ቤተሰቦቿን ትታ ለቤተሰቦቿ ለመለወጥ ብላ ነው ይች ልጅ የወጣችው በእርግጠኝነት በሰው ሀገር ማለት ነው። እና እባካችሁ ድምፅ እንሆናት። ምንም እንዴት አድርገን ነው ድምፅ? በገንዘብ ነው? በምንድን ነው እሷን ልናስፈታት የምንችለው? እሷን ከመገደል ልናወጣት የምንችለው ምን ብናደርግ ነው? እባካችሁ እባካችሁ በእውነት እናት ያላችሁ፣ ልጅ ያላችሁ፣ እንደው ከሰው የተፈጠራችሁ እህታችንን ከሞት እናድናት እላለሁ። በጣም ነው ያዘንኩት። እንግዲህ እሷ የምትለው ኖሮ በዱባይ ነው ተብሏል። እንግዲህ ሁላችንም እባካችሁ ከመሰዳደብ ከክፉ ነገር ወጥተን ያንን ነገር አስተባብረን እንዴት አድርገን ነው ከእንደዚህ አይነት ነገር ከመገደል ወይንም ደግሞ ከመታሰር መቀጣት ያለባትን ያው ታስራ የተወሰነ ጊዜ ልትታሰር ትችላለች። እንግዲህ ትገደላለች ይባላል ምናለች የተለያየ ቪዲዮን እንሰማለን። ግን ቅጣቷን ለመቀነስ፣ እንዳትገደል ለማድረግ እኛ እንስራና ሁላችንም ተባብረን ለልጅቷ ድምፅ እንሆናት። እባካችሁ ትልልቅ page ያላችሁ ሰዎች እባካችሁ፣ እኔ በጣም ተጨንቄያለሁ በእውነት። እኔ በቃ በጣም ነው የተጨነቅኩኝ። በእውነት የሰው ሀገር እንኳን ቀርቶ ለእንደዚህ አይነት ነገር ማለት ነው፣ ለጭካኔ፣ እንደዚህ አይነት ጭካኔ ሰውን እንዲገደል እንደዚህ የሰራንበት ምን አለበት ለጥሩ ነገር ብንነሳሳ። ማንም ሰው ይሳሳታል፣ የማይሳሳት ማንም ሰው የለም። ሁላችንም እንሳሳታለን። በእውነት እሷ አረብ ሀገር ስለኖረች ብቻ ይሄን ያህል ዱላ፣ ይሄን ያህል ስድብ፣ ይሄን ያህል ጥላቻ ያደረብን ምን ነካን እላለሁ። ምን ነካን? ባካችሁ እናት፣ እህት፣ ልጅ ያላችሁ፣ ወንድም ያላችሁ ይቺ ልጅ ተባበራት ባካችሁ እላለሁ። እኔ በጣም ነው የጨነቀኝ። እንደው ድንግል ማርያም እባክሽ እንደው
ይህንን እባካችሁ understand አድርጉ። ከስሜታዊነት ውጡ። መጽሐፍ ቅዱስ እንደዚህ ብሎ አስተምሮናል። ተሳደቡ ብሎ አስተምሮናል። ክርስቶስ እስከ መጨረሻው የስቅለት ሰዓት ላይ ሲሄድ ምንድን ነው እሱ ያደረገው? ዝም ነው ያለው። አንዳች ቃል እንኳን የተናገረው በአንደበቱ ነበረ? የለም። እስከ ስቅለት ድረስ ሲሄድ ማለት ነው። ተናግሯል? አልተናገረም። ቢቻል መስቀሉን ይዘን እንጓዝ፣ ባይቻል አፋችንን እንሰብስብ። ቢያጠፉ እንኳን አያውቁምና ይቅር ይበላቸው ነው ልንል የሚገባው እንጂ እኛ ከስር ከስር ቪዲዮ እየሰራን፣ ከስር ከስር ስድብ እየሰራን፣ ከስር ከስር አላስፈላጊ ነገሮችን እየሰራን በሰቆቃ የሚኖሩ እህት ወንድሞቻችንን እንደዚህ ልናሰቃይ ተገቢ አልነበረም።
እናንተ ጭራሮ ለኩሳችሁ
እህታችሁ ምን ላይ እንዳለች አታውቁም።
ለዚህ ደረጃ
ብዙ ወንድሞቻችን ምን ላይ እንዳለ አታውቁም። አሁን እንኳን ማለት ነው፣ አሁን እንኳን እናንተ ምላሳችሁን ከመዘርጋት አልተቆጠባችሁ።
እውነት እሱ አሁን ፍርድ አለው። አሁንም እሱ ምድሩን ሰማይ የፈጠረ አምላክ አሁንም ፍርድ አለው።
እኔ ሌላ አይደለም፣ በእመቤቴ በእመቤቴ እኔ በጭንቅ አማላጇ እለምናችኋለሁ።
እመኑ።
ውጡ፣ ቢቻል ከቲክቶክ መንደር ላይ ውጡ።
እመኑ፣ አይቀርም።
በቃ ውጡ፣ ውጡ፣ ለቃችሁ ውጡ፣ ውጡ። የብዙ እህት ወንድሞቻችን መጥፊያ ሆነን ነገ ላይ የምንለቃቀስበት ቀን እንዳይመጣ። ቪዲዮ ከባድ ከባድ ቪዲዮ እየሰራን ነን። እኔ በጣም ይሄ መረጋጊያ አይደለም። ነገ የሰው ህይወት የሚጠፋበት እኔ ተረጋግቼ የማወራው አይደለም። ውጡ። እኔ ስለምን
ይላል እማዬ ስተርት ትላለች። አንዳንድ ጊዜ እንደዚህ ትለኛለች እና እሷ ትዝ አለች ዛሬ። እና ቲክታኩን የግብጽ ጦርነት አድርጋችሁታል። ማንም ሰው ለራሴ በሚለው ሲመጡበትኝ ማንም ሰው አይወድም። ሁላችንም ማንም አይወድም ለራሴ የሚለውን ሲነኩበትኝ። እና በእውነቱ ከሆነ ትልቅ ጥፋተኛ አሳያ የምትባለው ልጅ ናት። እያየኋት ነበር። እኔ በሃይማኖት እንደዚህ እንደዚህ መነጋገር አልወድም። ሲቀጥል እኔ በጣም ብዙ ሙስሊም ጓደኞች አሉኝ። እነሱም የሆነ ነገር ሳደርግላቸው፣ ደስ የሚያሰኝ ነገር ሳደርግላቸው በቃ በሚያምኑትኝ አላህ እንዲህ አርግልሽ፣ አላህ እንዲህ አርግልሽ ምናምን ነው ምናምን ነው የሚሉኝ። እነሱ ስለሚያምኑበትኝ እነሱ እንደዛ ብሎ የመረቁኝ ነገር ይደርሳል። ምክንያቱም ያምኑበታል። እኔ ባላምንበትም እነሱ ያምኑ። እኔም የሆነ ነገር ደስ የሚያሰኝ ነገር ሲያደርጉልኝ እመቤቴ ማርያም እንደዚህ ታደርግላችሁ፣ እመቤቴ ማርያም ከክፉ ነገር ትጠብቃችሁ፣ እመቤቴ ማርያም የመንገዳችሁ መሪ ትሁን ነው የምላቸው። ምክንያቱም እማምንበት ሃይማኖቴ ስለሆነ ማለት። ስለዚህ አሳያ የምትባለው ልጅ የሆነች ልጅ ናትኝ። ለዛች ልጅ ስለተከራከረችላት በአረብኛም በእንግሊዘኛም በአማርኛም እየተከራከረችላት ነበር እና ደስ ስላሰኘቻትኝ በምታምነው ሃይማኖት አመሰገነቻትኝ። በምታምነው ሃይማኖት ማመስገን ምንድን ነው ኃጢአቱ? እስኪ ንገሩኝ። እኔ የሆነን ሰው በማምነው ሃይማኖት ባመሰግነው እኔ ምንድን ነው እሺ የሆነ ችግር አለ? በጣም ነው የሚገርመኝ። በጣም ነው እየገረመኝ ያለው ሰሞኑን በጣም ማለት ነው። በተለይ አቦ አሚራ ነው አቦ ምናምን የሚባለው ጭንቅላቱ በሩዝ የተደፈነ ማለት ነው። ልጅቷን አንጠልጥላችሁ አምጡልኝ። ልጅቷን እጇን አንጠልጥላችሁ አምጡልኝ። አይሻልም? እግሯን ማንም ሰው የራሱ የሚለው ሲነካበትኝ ያመዋል። አየህ አይደለ? ያች ልጅ ወጥታ እኔ እነዚህ እንትኖች ምንም የማድረግ ስልጣን የላቸውም፣ ምንም እንትን የማለት ስልጣን የላቸውም ብላ ተናግራለች። እኛ ስልጣን ስላላቸው አምነንበታል። ያች ልጅ ስልጣን ስላላቸው እንደምታምንበትኝ ስለምታምንበትኝ እሷን እንደዛ አድርጋ አቀናብራ አድርጋለች። ልጅቱ ማረጋጋት ትችል ነበረ። ደስ ሊላት ነው የሚገባው። በምታምኑት ሃይማኖት ነው ያመሰግናችሁ አመሰግናለሁ ነው ማለት ያለባት። ለምሳሌ ጥሩ ነገር ሰርታ እኔ በማላምነው ሃይማኖት አላህ እንዲህ አርግልሽ፣ አላህ እንዲህ አርግልሽ ብል ደስ ይላል እንዴ? አይደርስም። ደግሞ የውሸት እንደዛ ማስመሰል አይደርስም። በምታምኑት ሃይማኖት ጸሎት ማድረግ፣ በምታምኑት ሃይማኖት የሆነ ሰው ማመስገን ቅንነት ነው። ስለዚህ ጭንቅላታችሁ ባልሆነ የሆነ በዘቀጠ ነገር የተሞላ ሰዎች ይወዳል። ማንም ሰው የራሱን ማክበር አለበት። የራሳችሁ
10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም ክርስቲያኖች ወንድሞቼ ሰላም ሰላም ብያለሁ። እኔ ምለው ቆይ የጥሩ የጥሩ ሰዎችን account ታዘጋላችሁ። ጥሩ የሚናገር የሚያስተምረውን ከክርስቲያን ይሁን ከሙስሊም ይሁን account ማዘጋት ትችሉበታለች።